እኮ የፊዮና ፊት ይረዝማል እኮ።
ስለ ዘፈን ምናምን።
አድናቂህም ነኝ። በዚሁ ሳልነግርህ የማላልፈው ነገርና ወድጄክ ነበረ።
በራና sink ኡ ላይ በጣም የሚያምር የ light effect የሚሰጠው ነው። የተለያየ አይነት RGB color አማራጭ ያለውና በባትሪ ድንጋይ የበለጠ ተወዳጅ ያደርገዋል።
አሰብኩት። ሽሮ በልተን አይከብድም በላይትና።
በቃ በቃ በቃ፣ ተመልሶ ገባ። እኔ በበኩሌ አልፈልግም ቡሌ ቲሽ።
ሰላም ዩቱብ፣ እንዴት ናችሁ? ዛሬም ባበደ ቪዲዮ መጥተናል። ቪዲዮአችን ከመጀመራችን በፊት like፣ subscribe ማድረግ እንዳይረሳ። ወደ ቪዲዮ። History ፈተና ወርቃ ይሁን ድሮም የኔ ታሪክ ኢየሱስ ነው ስትል ቅዳሜ ምድር የለ ጠሮብህ እቤት ተኝተህ ትውል የሚባል ጀለስና ልጋብዝ ብሎ ሲደው
ልዬ እግርሽ ይባረክ ቶልዬ የኔ አንበሳ።
የሚወራና የማያወራ የማይለየው ጀለስ።
እና አልኩሽ ነው ማለት አሁን ደግሞ ሌላ ስማኝ ነገር እንዲህ እየዞረ አሁን ደግሞ ሌላ አውራ፣ አሁን ደግሞ ሌላ አውራ። እንዲህ የምታጠብ ስል እንዴ ምን ነው እኔ አላወራም እንዴ? ባጣ ቆየነኝ እንዴ?
ምንድን ነው የምታወራው? ምን እንዴ የህፃን ወሬ ላይ ሆነ እኮ። እሺ ምንድን ነው የምታወራው?
ብታይ የ sister ልጅ ዳይፐሩ ሳያደርግ አሩ ላይ ነገር የለ ቅዘን።
ባታወራስ ቢቀርስ?
እኛማ ኢትዮጵያዊ ኢትዮጵያዊ ነው ስለምንሸጥ በቃ የዜግነታችን ኢትዮጵያዊ ኢትዮጵያዊ ማድረግና ስለምፈልግ ነው። ግን በወሬ አይደለም በተግባር ነው እንጂ ኢትዮጵያዊውን ነገር ኢትዮጵያዊነታችንን መግለጽ ያለብን በስራ ነው እንጂ በሌላ ወይንም በወሬ አይደለም።
ኧረ እናት ወዴት ነው የምትሄጂው?
እንደምናውቀው እንግዲህ አዲስ አበባ የጅቡቲ ዋና መዲና ሆና ተመርጣለች እና ያንን ጉዳይ እንዴት አድርገህ ታየዋለህ?
ደስ ይላል። ግን ያን ያክል ኢትዮጵያዊነታችን ምንም ያን ያክል የሚሰጥ ነገር ምንም አላየሁም እስካሁን።
ወይ ኢትዮጵያ ብላ ደግሞ
ምን ጠቀሜታ አለው?
ብዙ ጥቅም አለው።
ለእኛ ለወጣቶች ምንም ነገር ምንም ጥቅም ያለው ስራ ምንም ነገር ምንም advantage አላየሁም በዚህ ዙሪያ ማለት ነው።
ዓለም ትዞራለች እና ዓለም ለምንድን ነው የምትዞረው?
ስንማር ድሮ ማለት ነው። አዎ፣ አሁን ግን የአሁኑ መሽከርከር ግን በጣም ከባዱ ነገር ነው እየተሽከረከረ ያለው።
ትሽከረከራለች እንጂ ሙሉ ሙሉ በመሬቱ የሚሽከረከርማ እኛ አሁን እዚህ ቆመን እኮ ወደዛ ጋር እንዞር ነበረ። ሙሉ በሙሉ አሁን መሬቱ ቢዞር ኖሮ
እኛ እንድንዞር አልተፈቀደም። ያው መሬት እንድትዞር ነው።
ለእኛ ግን አልተፈቀደም።
ለእኛ ግን አልተፈቀደልንም።
አላቅምም ማንን ገደለ? በስመ አብ፣ እንደዚህ የመንገድ ላይ ጥያቄ አላቅም። በቃ ይለፈኝ አይባልም እንዴ?
ስማ፣ አሁን ልብስን የፈጠረ ሰውዬ ግን ነፍሱ ይማራል። አንተ አዲስ አበባ የአፍሪካ መቀመጫ ናት የሚሉት ይህንን ይሆን እንዴ? የኔ ዓለም ማራለሽ፣ ኧረ ምኑን ሰጠሽ?
ሁላችሁም የኔ አይድረሳችሁ።
በደንብ አሜን በል። አሜን።
ሁላችሁም የኔ አይድረሳችሁ።
አሜን አሜን አሜን።
ሁላችሁም ይድረሳችሁ። አሜን።
አሜን አሜን አሜን።
ተመልካቾቻችን ዛሬ አዝግ ባይኖች ነን። እስቲ ሰሞኑን ምላሽ ካልሰጣችሁ ብላችሁ ይዛችሁናል። እስቲ አይተናት እንምጣ። እስቲ ክሪስ ብራውን አይተናት እንምጣ።
ክሪስ ብራውን።
Trend አሰራላቸው።
የነማን? የአዝግ ባይኖች በማማ በኩል ቢመጡ አልሰራም።
ምንድን ነው ራስን እንደ ጥላውን ምናምን ደግሞ እንደ ገምጋሚ ምናምን mood ሰው ላይ የምትይዘው?
በማማ በኩል ትላለህ እንዴ አንተ? ለምን በአባባ በኩል አይሻልም እንዴ አንተ? ራስህ እንደ ሰቀ ዘፋኝ ታያለህ እንዴ አንተ? 2 ደቂቃ አባብዬ ብለህ ኢንዶሚ እኮ ነው መባል የነበረበት ስም እኮ።
ከአንተ ዘፈን እኮ የፊዮና ፊት ይረዝማል እኮ።
ስለ ዘፈን ምናምን አንተ አፍን ትከፍታለህ እንዴ አንተ? እኔ እናንተና መድረክ ላይ እንውጣና እንዝፈን እስቲ። እንዴ በተቀራረጸ መሰለህ እንዴ? 15 ቦንድ አድርጎ አንድ ክሊፕ ላይ በተሯሯጠ መሰለህ እንዴ ዘፈን?
ያለ አጸደ ቡርቃ አይን የሚያቃጠለ ቲሸርት እያረክ እየወጣ እየሰራ ክሊፕ።
ደግሞ እንደ ራስ እንደ አሪፍ ታያለህ እንዴ አንተ? ለፊት ብቻ እኮ መስታወት እኮ ነው የምትጠቀመው ያራዳ ልጅ።
እንዴ ያደጉ ሀገራት ቢሆን እኮ በትቦ ነው የሚለቀቀው።
ዘፈን እንዴ አንተ ስለ ዘፈን ታወራለህ እንዴ? ኧረ እስቲ
ፊት ራሱ አይመጣውም የሚል ፊት ረጅም ነው በጣም።
እናትህ መቼስ እንደወለደች አጥሚት ሳይሆን አረቄ ነው የጠጣችሁ ለዚህ ፊት።
ከሆነ ልጅ ስለ ዘፈን ብታወራ ማለት ነው በጊታር በክሩ አስሬ ማለት ነው የጆሲን ዘፈን አቲጂ ሚሊዮን ነው ማዘፈን።
ያችኛው አሽቃባጭ ደግሞ እኮ ሚስቷን ቀምቼ ነው ማስለቀቅ። ሚስቱን ፊት ለፊት እቀማለትና ማለት ነው ጥፍ እያልኩኝ ሳዝናናለት ቁጭ ብሎ ያለቅሳል። ሚዲያ ላይ
ደስ ደስ አላቸው እኮ።
By the way ይሰማል ዘፈናቸው።
ቤት ውስጥ ነው።
ግን ቤት ውስጥ ነው።
መኪና ውስጥና ቤት ላዳ ውስጥ የሚዘማ ዘፈን።
ለበዓል ስማው ከቤተሰብ ጋር ተሰብስበ።
ኧረ እስጢፉ ስለ ዘፈን አታውራ ማርያምን። ይሄ ክሊፕ ውጣና ማለት ነው እኛና እናንተ ቪስ ተብሎ ነው የሚለቀቀው። ከዛ በኋላ
ፊት ግን ፊቷን አይቷል።
ይፍረድ።
ፊቷ እኮ ነው።
የንስሐ አባቱ ራሱ ማለት ነው ፊቱን አይቶት ንስሐ ገባል።
ንስሐ ገብቷል።
ፊት
አላተተው በእናትህ።
ኧረ ወይኔ በስመ አብ ጨረሳቸው። ከአንተ ዘፈን የፊዮና ፊት ይረዝማል።
Emotional.
ሀበሻ እኮ አይኮምነት።
ማማር ያለበት ሳሎንና መኝታ ቤት ብቻ ነው ያለው ማን ነው? ሽንት ቤታችሁንም ጭምር ፏ ልናደርግላችሁ ነው። ይሄ በምስሉ ላይ የምትመለከቱት ሽንት ቤት sink ላይ የሚገጠም light ሲሆን ጨለም ባለ ሰዓት የሚበራና sink ኡ ላይ በጣም የሚያምር የ light effect የሚሰጠው ነው። የተለያየ አይነት RGB color አማራጭ ያለውና በባትሪ ድንጋይ መስራቱ ደግሞ የበለጠ ተወዳጅ ያደርገዋል።
አሰብኩት። ቂጤ ብቻ ክለብ ገብታ የዳቀን ያፋጫ ላይ በፈለግነው color ነው። ኧረ እዚህ ጋር ሽሮ በልተን አይከብድም በላይትና ነው። አሁን እየጨፈርን ኧረ በስመ አብ እውነትም አበሻ አይኮምት እንዴ! ሽሮ በልተን አይከብድም።
እንዲህ ብለህ እንዳታነቃቃኝ።
$1 ከ1 ብር እኩል ነው። ትልቅ ህልም አለ።
ኧረ እባክህ።
ምን ነው እዚህ ሀገር ላይ ቀደዳ በዛ?
$1 ከ1 ብር እኩል ነው። ትልቅ ህልም አለ።
እከፍልሃለሁ በእናትህ ዝም በል።
ጭንቅላት ስፋቱ ስንት በስንት ይሆናል?
አሁን የኔ ህልም almost የተሳካ ስለሆነ ተሳክተዋል already።
ኧረ እባክህ።
ከየት እያመጣ ነው የምቀባጥረው እዚህ?
ከዚህ በኋላ ማሰብ የምፈልገው $1 ከ1 ብር እኩል ማድረግ ነው።
እሱም ስትገረፍ ታወራዋለህ።
$1 ከ1 ብር እኩል ማድረግ ነው።
ተነቀሰው።
ምን እሺ ነው፣ ምን እየተመጣጠነ እናነዋሽ እንጂ እንዲህ ዝም ብለን ተቀደደ ነው።
ኧረ እባክህ።
ወደ ፈተና አታስገባኝ ብለህ ጸልይ፣ ፈተናው መጥቶ። ሁሉም ሽማግሌ መከረን ምክር አትቀበል፣ ምክንያቱም ሞኝ ሰውም ያረጃል።
እኔ አሁን ማለት ነው በጣም ከሰለቹኝ ነገሮች አንዱ ምንድን ነው? የኢትዮጵያ ፊልሞች ስም አወጣጥ፣ የሴት ሌባ፣ የቀን ሌባ፣ የህይወት ሌባ፣ የልብ ሌባ፣ አፍቃሪዋ ሌባ፣ ማን ነው ሌባ፣ ሁለት ሌባ፣ እጩ ሌባ፣ ዲያስፖራው ሌባ፣ ሌባና ፖሊስ፣ ሌባና ሌባ፣ የሌባ ልጅ።
ይሄ ሁሉ ፊልም አለ እንዴ?
ሌባ አይሰርቅም።
ምን እሺ ነው የሁሉ ሌባ ሌባ? አረ የሁሉ ፊልም ግን አይተሻል? በስመ አብ እርሱ ራሱ መሸምደድ ቀኑን ሙሉ ጂም ስትራፕ እስኪይዝ ሰርተህ ቤት የቀዘቀዘ ሽሮ ሲያቀርብ። እሁድ መስሎኝ ሻወር ወስጄ ጸጸቱ ሊገለኝ ነው።
እሱን እያዘንክ ምንድን ደስ የደስታ እንባ ነው ወይ?
በጣም ደስ ብሎኝ፣ በጣም ደስ ብሎኝ እግዚአብሔር በጣም።
አግብቻለሁ። አራት ልጆች እናት ነኝ።
አ? ኧረ ጭጭ። የአራት ልጆች እናት ነኝ። ኦፍ።
አንድ ነገር ልጠይቅህ ነበር። አንተ አንድ ጥያቄ ለመጠየቅ ፈልጌ ነበረ። እዚህ ፕሮግራም ላይ ስለጋበዝከኝ እኔም በጣም ነው የማመሰግነው። ምን መሰለህ ጥያቄው ልጠይቅህ የነበረው፣ ያው ደፈርከኝ አትበለኝ እና ይህን ፕሮግራም በጣም ብዙ ጊዜ አይቼዋለሁ። አድናቂህም ነኝ። በዚሁ ሳልነግርህ የማላልፈው ነገርና ወድጄክ ነበረ፣ አፍቅሬህ ነበርና በዚቹ አጋጣሚ ይሄን እድል አግኝቼ መንገር ፈልጌ ነበር።
ለማ?
ለአንተ። ያስቃል።
No English, no English.
No English አይደለም። አይ እየቀለድኩ አይደለም ጌቺ፣ የምሬን ነው። አሁን
እንዴ?
ቀልድ አይደለም። ከማን ጋር ነው? እኔ አልተነጋገርኩም ከማንም ጋር። ዛሬ ነው የመጣሁት ጌቺ፣ አንተ ነህ ጠርተኸኝ እዚህ ፕሮግራም ላይ።
አሁን ፍቅረኛ አለሽ ወይ የሚለውን ጥያቄ ላለመመለስ ነው?
No አይደለም። አይ የምሬን ነው። I'm serious፣ የእውነት እየቀለድኩ አይደለም ጌች።
እንዴት?
አፍቅሬክ ነበርና ፍቅሬን እየገለጽኩልን ያለሁት አሁን እና ምን ትለኛለህ? ማለት በቃ ውሳኔ ንገረኝ አሁን።
Prank ነው ብዬ ነው ማስበው። ነውም ደግሞ።
አይደለም። እንደዛ ብለህ ካሰብክ ይሄን ነገር አቋርጠው ይቅር በቃ ሂድ። እኔ ቀልድ መስሎ ከሆነ
ቆይ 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 ቆይ፣ አይደለም።
ሴት ልጅ ነኝ ማለት አሁን ወንድ ልጅ ነው አብዛኛው ፍቅር የሚጠይቀው።
እሺ።
ሴት ልጅ ነኝ እና እባክህ ሰው እንግዲህ አትውደድ አይባልም፣ ወድጄ አለው።
እንደዚህ ትልቅ ሚዲያ ላይ እንደዚህ። የዛሬ ቪዲዮአችን ይህን ይመስል ነበር። ከተመቻችሁ like፣ subscribe ማድረግ እንዳይረሳ። ወደ